የክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላክ ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉ አምላካችን እንዲገልጥልን እንዲያበራልን ጊዜውን ለሱ በጸሎት አሳልፈን እንሰጣለን። ሀሌሉያ። አባቶ የተባረክ፣ ስለሰጠን እድል ፋንታ ተመስገን። ዛሬም ለእኔም ወገኖቼ ልትናገረን ከማያልቀው ከዘላለማዊ ሀሳብ ቃል ልታካፍለን ወደ እኛ ስለመጣ እግዚአብሔር ሆይ ቃሉ ላከ ፈወሳቸውም እንደሚል ቃል ይፈውሳል፣ ያንጻል፣ ያስተካክላል፣ ይሞርዳል፣ ወደ ፍቃድ ወደ ሀሳብ ያመጣል። ዛሬም ጌታ ሆይ አንተ ለእያንዳንዳችን ለልባችን ለውስጣችን እንድትናገረን ሀሳብህን ሁሉ ያለምንም መከልከል እንድታስተላልፍልን እኛም ደግሞ ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን እንድትረዳን ጸጋ እንድታበዛልን የሚዋጋን የጨለማ ኃይል ሁሉ አየሩን ዙሪያውን የኔንም ስፍራ የወገኖቼን ስፍራ ለቆ እንዲሄድ እኔንም ባሪያ አንደበቴን እንድትቀባ ተናገር ያልከኝም ብቻ ጌታ ሆይ እንድናገር እንድትረዳኝ በደም እንድሸፍነኝ በእሳት እንድትቀጥረኝ ተጽዕኖ ሁሉ ከኔም ይህንን ከሚሰሙ ወገኖቼ ትይዩ ሰማይ ሁሉ ለቆ እንዲሄድ በጌታ በኢየሱስ ስም የተጽዕኖ ኃይል ሁሉ እንዲመታ ሰማያት ሁሉ በአንተ የተለቀቀ እንዲሆን የተከፈተ ሰማይን ጌታ ሆይ ለእኔም ለወገኖቼ እንድትሰጠን ጊዜው ተጀምሮ እስከሚያልቅ አንተ ብቻ እንድትቆጣጠር እንድትረከብ እኔ በኢየሱስ ስም ጸለይኩኝ። ስለ ሁሉም አባቶ የተባረክ በኢየሱስ ስም አሜን። የሰጠኝ ቃሉ ሀሳቡ እንደ እግዚአብሔር ያለ ማንም የለም የሚል ነው። ወገኖቼ እንደ አምላካችን ያለ ማንም የለም። እኔ በጣም ደስ የሚለኝ ነገር እስራኤላውያኖች ከግብጽ ምድር ከወጡ በኋላ almost ከነዓን ሊደርሱ አካባቢ ሙሴ ስለ እግዚአብሔር ብዙ ነገር ብሏቸው ነግሯቸው ለእያንዳንዱ ለ12ቱም ነገድ በረከታቸውን ተናግሮ የ future ያላቸው ነገር prophesy አድርጎ ነግሯቸው ከጨረሰ በኋላ መጨረሻ ላይ በቃ ስለ አምላኩ የሚለው ነገር ስላጣ ይሄ ነው ያላቸው። ዘዳግም 33:26 ላይ እንደዚህ ይላል፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው እያለ ይናገራል። እንደ እግዚአብሔር እንደ አምላክ ማንም የለም። ብዙ አማልክቶች አሉ small g፣ ነገር ግን እንደ እግዚአብሔር አለ ታላቅ ገናና ረድኤት ታዳጊ የሚያድን የሚታደግ ማንም እንደ እግዚአብሔር ማንም የለም ብሎ ሙሴ ደመደመ። በእውነት እንደ አምላካችን ያለ ማንም የለም። ወገኖቼ እግዚአብሔር ከሌሎች አማልክት small g የሚለይበት ምክንያት አንደኛ በስራው ነው። እግዚአብሔር ስራው ኃይለኛ ነው፣ ታላቅ ነው። እስራኤላውያኖች ከግብጽ ምድር ሲያወጣቸው በታላቅ ድንቅ ታምራት በሰራው ስራ ነው። እግዚአብሔር ድንቅ ስራ ሰርቶ ነው ወገኖቼ የግብጽን አማልክትን አንበርክኮ small g ያቸው የሚያመልኩትን god ኣቸውን አንበርክኮ አማልክታቸውን አንበርክኮ ፈርዶላቸው በስራው በቃ ታላቅና ኃይለኛ ነገር አድርጎ ነው እግዚአብሔር አምላክ ከግብጽ ምድር በጠንካራ ክንዱ አንድም ነገር እስራኤላውያኖች ሳይዋጉ እሱ ራሱ ተዋግቶ ስራው በጣም የሚገርም ሁኔታ እየታየ እየተገለጠ ቀይ ባህርን ከፍሎ አሻግሮ በምድረ በዳ መርቶ ከነዓን ምድር ያስገባቸው እግዚአብሔር አምላክ ነው። ስራው ትልቅ ነው። ማንም ሊገዳደራቸው የመጣ ምድረ ጠንቋይ፣ ምድረ አስማተኛ አምላክ ነን ባዮች ሁሉ እግዚአብሔርን አምላክ ሊያሸንፉ አልቻሉም። እንዳውም መጨረሻ ላይ ራሱ ረጋሚ እንኳ ጠላቶቻቸው ረጋሚዎች እስከሚያመጡ ድረስ በበለዓም ሊያስረግሟቸው እንኳ ቢሞክሩ አልቻሉም። ምክንያቱም አምላካችን ታላቅ አምላክ ነው፣ በስራው ትልቅ ነው። መዝሙር በቅንፍ 86 8ና 10 ሲናገር አቤቱ ከአማልክት የሚመስል የለም እንደ ስራህም ያለ የለም እያለ ይናገር። እንደ እግዚአብሔር ስራው ታላቅ ነው። ከአማልክት ሁሉ መካከል የእግዚአብሔር ስራ የተለየ ነው። እግዚአብሔር በሰው ልብ ውስጥ ታይቶ የማይሰማ በቃ ያልታወቀ አዲስ ነገር የሚያደርግ አምላክ ነው። ስራው ታላቅ ነው። ስለዚህ ከሌሎች አማልክት የሚለይበት ምክንያት በስራው እግዚአብሔር ድንቅ ነው። በስራው ይለያል። እጅግ የሚለይ አምላክ ነው። ኢየሱስ ጌታ ነው። ሌላ እግዚአብሔር ከሌሎች አማልክት እነዚህ God ነን ብለን እኛ እንፎካከራለን ብለው ከሚነሱ ሌላው የሚለይበት ደግሞ ሁሉ እግዚአብሔር ይሰግዱለታል። ሁሉ የሚሰገድለት አምላክ ነው። እንዳውም እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ለእግዚአብሔር ይስገድ እያለ ይናገራል። ፊልጵስዩስ 2:10 እና 11 ሲናገር ይህም በሰማይና በምድርም ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ።
ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። በምድር በሰማይ ያሉት ሁሉ ለማን? ለኢየሱስ ስም ይንበረከካሉ፣ ስግደትን ያመጣሉ። የጌታ ስም የአምላካችን ስም ከሁሉ የገነነ ነው። ሁሉ ይሰግዱለታል። አንዱ ፈቅዶ አንዱ ደግሞ ሳይወድ ሳይፈቅድ ሳይወድ ለአምላካችን ይሰግዳል። ኢየሱስ ጌታ ነው። እኛ ግን ልጆቹ አውቀን ደስ ብሎን ወደነው ክብር ለሱ እንሰጣለን፣ እንሰግድለታለን። ለሱ የማይሰግድለት ለሱ ክብር የማይሰጥ የለም። ይህም መዝሙር በቅንፍ 86 8-10 ሲናገር አቤቱ ከአማልክት የሚመስል የለም፣ እንደ ስራ ያለ የለም፣ ያደረግካቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትም ይሰግዳሉ እያለ ይናገራል። በፊትም ይሰግዳሉ። አማልክት የተባሉ ሁሉ ለአንተ የማይንበረከክ አይገኝም፣ ሁሉ ለአንተ ይሰግድልሃል እያለ ይናገራል። ለእግዚአብሔር የማይሰግድ ማንም የለም። እግዚአብሔር አምላካችን አማልክት ነን ከሚሉ small g ዎች የሚለይበት ምክንያት አንደኛው በስራ ነው። ሁለተኛ ደግሞ ሁሉ የሚሰግድለት አምላክ ነው። ሁሉ ይሰገድለታል። አምላካችን ሁሉ እስትንፋስ ያለው ሁሉ ለሱ ይሰግድለታል። ሶስተኛ ደግሞ የአምላካችን ስም እጅግ የከበረ ነው። አምላካችን እጅግ የከበረ ነው። ዝናው ትልቅ ነው። ታላቅ አምላክ ነው። መዝሙር በቅንፍ 148 ከ13 እስከ 14 ሲናገር የእግዚአብሔር ስም ያመስግኑ፣ ስሙ ብቻው ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ላይ ነው እያለ ይናገራል። እግዚአብሔር ስሙ ብቻው ከፍ ያለ ነው። የእግዚአብሔር ስም የከበረ ነው። ስሙ ክቡር ነው። ሃሌሉያ። እንዲያውም ጌታ ኢየሱስ ክርስቶስን ሲገልጥ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደዚህ እያለ ይናገራል። ስለ ጌታ ኢየሱስ ክርስቶስ ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ እጅግ የከበረ ነው፣ ታላቅ ነው። ከስሞች ሁሉ በላይ ታላቅ ስም ነው የአምላካችን ያለው። ከስሞች ሁሉ በላይ ስም አለን የሚሉ የሚገዳደሩ ማንም ቢነሱ እንደ አምላካችን የከበረ ስሙ የገነነ ማንም የለም። እኔ በጣም የሚገርመኝ እስራኤላውያኖች ከግብጽ ምድር ከወጡ በኋላ ከዛ ሙሴ ሞተ። ሙሴ ከሞተ በኋላ ኢያሱ ነው የእሱን አገልግሎት የተከተለው። ከዛ ኢያሱ ሁለት ሰላዮችን ወደ ኢያሪኮ ይልካቸዋል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ላይ ነው። የነዌ ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩ ሊሰልሉ እንደመጡ ይሰማል። ከዛም እንዲህ ትላለች ሴትየዋ ስትነግራቸው፣ እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱ የሚኖሩት ሁሉ ከፊታችሁ እንደቀለጡ እወቁ። ከግብጽ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተ ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገስታት በሴዎን በዐግ ያደረጋችሁትን ሰምተናል። ይህንም ነገር ሰምተናል፣ ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አምላካችሁ እጅግ የከበረ አምላክ እንደሆነ ሰምተናል። ኃይለኛ እንደሆነ አምላካችሁ ሰምተናል። እኛ በቃ ልባችን ቀልጧል ከእናንተ ከአምላካችሁ የተነሳ ከታላቁ ከከበረው። በቃ እግዚአብሔር የከበረ አምላክ ነው። የሰራው ስራ ሁሉ በዓለም ሁሉ በዛ ሁሉ ሕዝብ ታይቷል። በግብጽ ምድር ያደረገውን ስራ በመንገዳቸው ሁሉ ያደረገው ሁሉ ተሰምቷል። እኛ አምላካችን ከአማልክታን ሁሉ የሚለይበት ምክንያት ስሙ የከበረ ነው ወገኖቼ፣ እጅግ የከበረ አምላክ ነው ያለን። በስራው የተለየ ነው። ሁሉ የሚሰግዱለት ነው። ስሙ ደግሞ ገናናና የከበረ አምላክ ነው የምናመልከው። ሀሌሉያ። ስለዚህ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ስለዚህ እንደዚህ አይነት ታላቅ አምላክ የምናመልክ ከሆነ ወገኖቼ ከኔና ከእናንተ የሚጠብቅብን ነገሮች አንደኛ በምንም ነገር መፍራት የለብንም። በምንም ነገር 33:26 ላይ እንዲህ ይላል፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ የለም። በሰማያት ለረድኤት ረድኤት የሆነ ታዳጊ የሆነ እግዚአብሔር ነው። እግዚአብሔር ይታደግሃል እያለ ይናገራል። ስኖቼ ምንም ነገር የሚያስፈራ ነገር ቢመጣ አምላካችን ከሁሉ ይለያል። ታላቅ አምላክ ስለሆነ እሱም በሁሉ ነገራችን ላይ እናጋፍጠው። በሚያስፈራን ነገር ላይ፣ ግራ በሚያጋባን ነገር ላይ፣ ቀይ ባህር ከፊት ለፊታችን ከኋላችን ደግሞ ጦራቸውን ይዘው የሚመጥብን እንደዚህ አይነት ጠላት እንኳ ቢመጣብን እግዚአብሔር ቀይ ባህር ከፍሎ እነሱን እንዳሻገረ እኛም መውጫውን አዘጋጅቶ ያሻግረናል። ስለዚህ አንዳች በምንም ልንፈራ አይገባም። ምክንያቱም አምላካችን ረድኤታችን ነው። ስራው ትልቅ ነው። ልክ በግብፃውያኖች ላይ ያደረገውን ታላቅ ታምራት እስራኤልን ለመታደግ ያደረገውን በእኛም ሕይወት ዛሬም የሚያደርግ አምላክ ነው። ስለዚህ በአንዳች ነገር መፍራት የለብንም። አምላካችንን ከኛ ጋር ካለ ማንም እኛን የሚቋቋመን የለም ወገኖቼ። ለዛ ነው እስራኤል ማንም ሊቋቋሟቸው ያልቻሉት። ምክንያቱም አምላካቸው ከነሱ ጋር ስለነበረ፣ ታላቅ አምላክ የሰማይ ምድር ፈጣሪ ከነሱ ጋር ስለነበረ የሚቋቋማቸው ማንም አልነበረም ወገኖቼ። እኛም ደግሞ አምላካችን እግዚአብሔር ከሆነ ማንም የሚቋቋመን አይኖርም። የሚያስፈራን ነገር አንዳች ነገር አይኖርም። ሌላው ደግሞ ከኛ የሚጠበቅብን ወገኖቼ ሁል ጊዜ በሱ እረፍትና ሰላም ውስጥ እንገኝ። እሱ ሰላማችን ነው፣ እረፍታችን ነው። እዛ ነው በልዑል መጠጊያ የሚኖር ሁሉም በሚችለው በአምላክ ጥላ ያርፋል፣ ከቶ አይናወጥም ይላል መዝሙር በቅንፍ 91:1 ላይ። በእግዚአብሔር ውስጥ እንረፍ፣ በሱ ተዘልለን እንድንኖር እግዚአብሔር አምላካችን ይፈልጋል። ዝልል ብለን እርፍ እንድንል፣ በሱ ጥላ ከለላ ውስጥ እርፍ እንድንል እግዚአብሔር ይፈልጋል። በቃ እረፍትን፣ ሰላማችን እሱን እንድናደርገው። ምንም ነገር በዚህ ምድር ላይ የሚያስፈራ ነገር የለም። ምክንያቱም እግዚአብሔር ከሁሉ የበላይ አምላክ ነው። እንደ እግዚአብሔር ያለ ማንም ስለሌለ በሱ እረፍት ውስጥ እንገኝ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር የሰጠኝ ቃል ያ ነው። እግዚአብሔር አምላካችን ከሁሉ አማልክት የሚለይበት በስራው ይለያል። ሁሉ የሚሰግዱለት ነው፣ የሚሰገድለት ነው። ስሙ ደግሞ የከበረ ነው። ከኛ የሚጠበቅብን ደግሞ መፍራት የለብንም። በሱ እረፍት ውስጥ እለት እለት ልንገኝ ይገባል። ሀሌሉያ። ኢየሱስ ጌታ ነው። እስቲ ለሚያማችሁ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር አምላክ ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። አምላካችን ልዑል እግዚአብሔር ተመስገን። ስለመጣውና ቅዱስ ቃል ተባረክ። ስለተናገርከን፣ ስላስተማርከን፣ ስለገሰጽከን ጌታ ተመስገን። እንዳንተ ያለ ማንም አምላክ የለም ጌታ ሆይ። አምላካችን እንዳንተ ገናና፣ በስም የገነንክ፣ በስራ ታላቅ፣ ብቻህን ድንቅ ታምራትን የምትሰራ የአማልክት ሁሉ አምላክ አንተ ስለሆንክ፣ እስትንፋስ ያለው ሁሉ ለአንተ የሚንበረከክልህ የሚሰግድልህ አምላክ አንተ ብቻ ስለሆንክ ጌታ ሆይ ተመስገን። አሁንም አባቴ ሆይ እጸልያለሁ ለሚያማቸው ወገኖቼ ስምህን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ዛሬ በሽታ፣ ደዌ፣ ፍላጻ ሁሉ በኢየሱስ ስም ከሰውነታቸው ላይ አሁን እንዲነቀል። ሬካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ በኢየሱስ ስም ተጽዕኖ ሁሉ አሁን እንዲበተን፣ ወገኖቼን በሽታ ወደ እነሱ የላከ፣ በሰውነታቸው ላይ በሽታ ያስቀመጠ የተጽዕኖ ኃይል ሁሉ አሁን በኢየሱስ ስም የተመታ ይሁን። እግዚአብሔር ሆይ በፈውስ እጆች እንድትጎበኛቸው፣ እንድትዳስሳቸው፣ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ታላቅ የሆነ ፈውስ በወገኖቼ ላይ አሁን አባቴ እንድታመጣ እግዚአብሔር አባቴ ሆይ አንተ ፈዋሽ አምላካችን ነህ። ኢየሱስ ሪካ ፓላማሲ ማስኬ አዎ ኢየሱስ አንተ ታምራትን የምትሰራ የታምራት አምላክ አንተ ነህ። You are a miracle working God አንተ ነህ። እግዚአብሔር ሆይ ተመስገን። No one like you, Jesus. ሪካ ፓላማሲ ማስኬ ፓራ ካላማዲ እንዳንተ ያለ ማንም የለም ጌታ ሆይ። ፈዋሽ አምላካችን አንተ ነህ። ስምህ ይባረክ። ሪላ ማሲኬ ሲ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ አሁን ፈውስ ይለፍ። በኢየሱስ ስም ፈውስ ይለፍ። በኢየሱስ ስም ፈውስ ይለፍ። የበሽታ ኃይል ሁሉ አሁን በኢየሱስ ስም ከስሩ ከመሰረቱ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ስም ያለው ስም የሌለው፣ ትልቅ ትንሽ፣ ከስሞች ሁሉ በላይ ታላቅ የሆነውን ታላቁን ስምን የኢየሱስን ስም ጠራውኝ። ወገኖቼን በሚያስጨንቃቸው በሚያስፈራቸው ላይ ትልቁን የኢየሱስዬን ስምን ጠራው። በኢየሱስ ስም አሁን በሽታ ሁሉ ከሰውነታቸው ላይ ይነቀል። የሚያስጨንቃቸው፣ ግራ የሚያጋባቸው፣ ሰላምና እረፍታቸውን የነሳቸው ማንኛውም ነገር ጌታ ሆይ ዛሬ ከራሳቸው እስከ እግር ጥፍራቸው ለቆ ወደ ሲኦል ይበተን። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም እንደሚለው ቃል ዛሬ ጠላት ኃይል ሁሉ በኢየሱስ ስም የወደቀ ይሁን። ተጽዕኖ ሁሉ በኢየሱስ ስም የተሰበረ ይሁን።
እግዚአብሔር ሆይ አእምሮን የሚያልፍ ያንተ ሰላም ያንተ እረፍት ለወገኖቼ አሁን እንዲበዛ እንዲጨምርላቸው እኔ በኢየሱስ ስም ጸለይኩኝ። ጌታ ሆይ ተግዳሮቶች ሁሉ ጸጥ ይበሉ። ማዕበሉን በስልጣን ጸጥ የምታረግ ጌታ ጸጥ ይበል። እረፍትን ሰላምን ለወገኖቼ አሁን ይብዛላቸው። ሃሌሉያ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። እለፍ፣ የእግዚአብሔር መንፈስ እለፍ። ወገኖቼ አሁን ዳሳቸው፣ ንካቸው፣ ታሪካቸውን ቀይር፣ ህይወታቸውን ቀይር፣ እልፍ አርጋቸው፣ እልፍ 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 እልፍ። ኦ ሃሌሉያ። ራፓላማ ልክ ይስሐቅ እግዚአብሔር አምላክ ጠላቶቹ ተረባርበው የቆፈረውን ጉድጓድ በቃ ሊወስዱ መጡ። እሱ ግን እልፍ ብሎ ሌላ ቆፈረ። አሁንም ሲመጡ እልፍ አለ፣ እልፍ አለ። መጨረሻ ግን የራሱን ሲያገኝ ማንም አልተገዳደረውም። አሁንም ጌታ እልፍ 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 ማለት ይሁንልን፣ መሄድ ይሁንልን፣ መዘርጋት ይሁንልን፣ መሻገር ይሁንልን። ሃሌሉያ። ራፓላማሲ ሲካራ ፓላማድያ ሬካላማሲ ኬ ሲኬ ፓራ ካላማድያ። በጌታ በኢየሱስም እልፍ የሚያደርግ ያንተ ክንድ አሁን ወደኛ ይምጣ። እልፍ የሚያደርግ፣ ወደፊት የሚያራምድ፣ ወደፊት የሚያስኬድ፣ ከድል ወደ ድል፣ ከኃይል ወደ ኃይል፣ ከክብር ወደ ክብር የሚያስቀይር ያንተ ኃይል አሁን በእኔም በወገኖቼ ላይ እንዲመጣ። ራካፓላ ያስጨናቂው ዘንግ አሁን በኢየሱስ ስም ይሰበር። ወገኖቼን የሚያስጨንቃቸው ፈልገው እስከሚያጡት ድረስ ከዚህ ሰዓት ጀምሮ ከሰውነታቸው ከመላ ሰውነታቸው ለቆ ይሂድ። ኦ ሃሌሉያ። ራፓላማሲ ማስኬ ፓራ ካላማ ተጽዕኖ በኢየሱስ ስም ይሰበር። ተግዳሮቶች ሁሉ አሁን ጸጥ ይበሉ። ወጥመዱ ተሰበረ እኛም አመለጥን እንደሚለው ቃል ማንኛውም የጠላት ወጥመድ አሁን ይሰባበር። ጠላት የቆፈረው ጉድጓድ ሁሉ አሁን በኢየሱስ ስም የተደፈነ ይሁን። ለሕዝብ መሻገር፣ ማለፍ፣ መሄድ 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 ይሁንልን። ሃሌሉያ። ራፓስኮ መቆም አንድ ቦታ ከመቆም አሁን እግዚአብሔር ነጻ አውጣን። እስራኤላኖች 40 ዓመት ሁሉ በምድረ በዳ ሰርክል እየሰሩ እንደተቅበዘበዙት እኛም ከመቅበዝበዝ ሕይወት አውጥተን እልፍ አድርገን ወደፊት አራምደን። ሃሌሉያ። ራካፓስኮ ፓራ ካላማድያ ተጽዕኖ ሁሉ በኢየሱስ ስም ይሰበር። ተግዳሮቶች ሁሉ በኢየሱስ ስም ይገልበጡ። እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ይህንን የሰሙ ወገኖች፣ ያዩ ወገኖች ሁሉ ከማንኛውም ተግዳሮቶችና ተጽዕኖ ነጻ የወጡ ይሁኑ፣ ያመለጡ ይሁኑ። ማምለጥ፣ መሄድ፣ መሻገር ጌታ ሆይ ለሕዝብ ይሁንለት። ሃሌሉያ። አባ ተመስገን። እንደ እግዚአብሔር ያለ እንደ አምላካችን ያለ ማንም የለም። ኢየሱስ ስም ይባረክ። ክብር ሁሉ ለገናናው ላያሉ ስምህ ይሁንልህ በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስን አዳኜ ጌታ አድርጌ እቀበላለሁ፣ አምነዋለሁ። እሱ ሕይወቴ አዳኝ ነው። ስለ እኔ ዋጋ ከፍሏል። ስለዚህ ስለ እኔ ብሎ እዚህ ምድር ላይ ዝቅ አድርጎ ራሱን አዋርዶ መጥቶልኛል። ስለዚህ ይህንን ስጦታ እቀበላለሁ ለምንል ለእኛ ዛሬ የመዳን ቀን ዛሬ ነው። ሕይወታችን ለጌታ እንስጥ። እሱ እስትንፋሳችን ነው። እሱ ሕይወታችን ነው። እንደ ኢየሱስ ያለ ማንም የለም። ማንም። እሱ ሕይወት ነው። እሱ መንገድ ነው። እሱ እውነት ነው። ሃሌሉያ። ከእሱ በቀር ማንም ወደ አብ የሚወስድ የለም። መንገዱ፣ እውነተኛ መንገዱ፣ the truth, the life, the way, Jesus። በቃ እሱ ብቻ ነው። ሌላ ምንም አቋራጭ መንገድ የለም። Shortcut የለም። እሱ ነው። በእሱ የሚያምን የዘላለም ሕይወትን ያገኛል። በስሙ የሚያምን እሱ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አይደል? እግዚአብሔር አንድያ ልጁን እስኪሰጥ ዓለምን ወዷል። ስለወደደን አንድ ልጁን ሰጥቶናል። እሱም ኢየሱስ ነው። ይህንን ጌታን ስጦታውን የእኔ ራሴ ግል ያደርጋለሁ ለምንል ከኔ ጋር ይህንን ጸሎት እንጸልያለን። ከዛ ደግሞ ባርካቸዋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቱ ይህንን የጸለዩ ወገኖቼ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ይባረክ። መውጣት መግባታቸው ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው፣ አስተምራቸው፣ ወደፊት ጌታ አራምዳቸው፣ ፈቅ አርጋቸው። ከጨለማ ከአጋንንታዊ እስራት ከማንኛውም ተጽዕኖ ከዚህ ሰዓት ደቂቃ ሰከንድ ጀምሮ ነጻ በኢየሱስ ስም ይውጡ። ራካፓ ሲኬፓ ነጻ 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 ይውጡ። ማምለጥ ይሁንላቸው። ጌታ ያስመልጣቸው። ጌታ ሆይ ከጠላት ወጥመድ ከጠላት ማንኛውም አጀንዳ አሁን ወገኖች ያመለጡ ይሁኑ። ተግዳሮቶች ሁሉ በኢየሱስ ስም ጸጥ ይበሉ። ራፓሲኬ ፓራ ካላማድ የወጥመድ ተሰበረ እኛም አመለጥን እንደሚለው ቃል ዛሬ ወጥመዶች ሁሉ ተሰባብሮ እነዚህ ወገኖች ያመለጡ ይሁኑ።
እግዚአብሔር ከጠላት መንጋጋ ታደጋቸው፣ በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው ሁሉ እየተባረከ ይሁን። አባ እነዚህን ወገኖቼ ለአንተ አሳልፌ ሰጠው። ጌታ ሆይ ተባረክ። ስለነበረን ጊዜ ተመስገን። እንዳንተ ያለ ማንም ስለሌለ ጌታ ሆይ ተባረክ። አሁንም ሳምንት ጊዜያችንን መውጣት መግባታችንን ለአንተ አሳልፌ ሰጠው። የበቀል ኃይላት ሁሉ ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልን፣ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ አምላካችን ተናግሮናል፣ አስተምሮናል፣ ገስጾናል። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ስለዚህ አምላካችን ድሉን ቢሰጠኝና እንደገና በሌላ ሀሳብ በሌላ ቃል በሕይወት ብኖር ጊዜውን ቢሰጠኝ በፊታችሁ ቀርባለሁ። ፕሮግራሜን ጨርሻለሁ። ጌታ ኢየሱስ ክርስቶስ እጅግ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።